የቀይ ባህርን ቀጠና ያመሱ ጥቃቶች ተፈጸሙ። ቻይና የጀርመን የጦር ሰፈር ላይ ጥቃት ሰነዘረች። የተጠቀመችው የጨረር መሳሪያም እያነጋገረ ነው። የቻይና ጦር በኤደን ባህረ ሰላጤና ቀይ ባህር ላይ የሚገኙ የጀርመን የጦር አውሮፕላኖች ላይ ጥቃት አድርሳለች ተብሏል። ክስተቱም ተረጋግቶ የነበረውን ኢትዮጵያ ልትገባበት በሂደት ላይ የሚገኘው የቀይ ባህር ቀጠናን ዳግም አምሶታል ነው የተባለው። ቻይና በጀርመን የጦር አውሮፕላን ላይ ባደረሰችው ጥቃት ዳግም ወደ አለመረጋጋት ተሸጋግሯል የተባለው የቀይ ባህር መስመር በእንቅርት ላይ ጆሮ ደግፍ እንዲሉት የየመን ሁቲ በቀይ ባህር በሚገኙ ሶስት መርከቦች ላይ በፈጸመው ጥቃት ሶስት ሰዎች ሲገደሉ ሁለት እንደተጎዱም ታውቋል። ለመሆኑ ሁቲ ያጠቃው መርከብ የምታስተዳድረው ሀገር ማን ናት? ሁቲስ ለምን ኢላማ አደረጋት? የሚሉትን ጉዳዮች እንመለከታለን። እስከ መረጃችን ፍጻሜ አብራችሁን ቆዩም። የቀይ ባህር ቀጠና ዓለም ከየትኛውም ስፍራ በተለየ ልዩ ትኩረት የሚሰጠውና የዓለምን ንግድን በከፍተኛ ሁኔታ የሚያቀላጥፍ የልብ ምት ነው። በዚህ ምክንያትም የተለያዩ ሀያላን ሀገራት አይናቸውና ትኩረታቸው በዚሁ ቀጠና ነው። በዚህ ምክንያት የቀይ ባህር ቀጠና ውጥረት የማይለየው ሆኗል። ሀገራችንም በዚህ ቀጠና ዋና ተዋናይ ለመሆን ያላለሰለሰ ጥረት እያደረገች እንደሚገኝ ይታወቃል። ታዲያ በተወሰነ ደረጃም ቢሆን የሁቲዎች ጥቃት በመቀነሱ እፎይታን አግኝቶ የነበረው ይህ ቀጠና የዓለም ሁለተኛዋ የኢኮኖሚ ባለጸጋ የሆነችው ቻይና በጀርመን የጦር አውሮፕላኖች ላይ በወሰደችው ድንገተኛ ጥቃት ዳግም ታውኳል። የቻይና ጦር በኤደን ባህረ ሰላጤና ቀይ ባህር ላይ በሚገኙ የጀርመን የጦር አውሮፕላኖች ላይ ጥቃት አድርሳለች ተብሏል። የአውሮፓ ህብረት በቀይ ባህር ላይ የመርከብ ጉዞን ለመከልከል በሚረዳው የጀርመኑ አውሮፕላን ላይ አንድ የቻይና የጦር መርከብ በሌዘር ኢላማ ያደረገ ጥቃት ካደረሰ በኋላ የጀርመን የውጭ ጉዳይ ሚኒስቴር በበርሊን የሚገኘውን የቻይና አምባሳደር ጠርቷል የተባለው። የጀርመን መከላከያ ሚኒስቴር ቃል አቀባይ እንደተናገሩት በዚህ ወር መጀመሪያ ላይ በተፈጠረው ክስተት የተሳተፈው አውሮፕላን ባለብዙ መድረክ ዳሳሽ አውሮፕላን ነው ብለዋል። በባህር ላይ ባለው ሰፊ የክትትል አቅሙ የሚበር አይን በመባል የሚታወቀው አውሮፕላኑ ወታደራዊ አባላት ባሉበት በሲቪሎች ይነዳል ሲሉም አብራርተዋል። አውሮፕላኑ በቀይ ባህር ላይ መደበኛ የኦፕሬሽን በረራ ሲያደርግ የነበረ ሲሆን ያለምንም ምክንያት ነው በቻይና የጦር መርከብ በሌዘር ኢላማ የተደረገው ሲሉ ቃል አቀባዩ በኢሜይል በላኩት መግለጫ ተናግረዋል። ሌዘርን በመጠቀም የጦር መርከቧ ላይ በደረሰው አደጋ በሰውና በንብረት ላይ የደረሰው አደጋ በሚመለከት ሀሳባቸውን ጨምረዋል። ለጥንቃቄ ሲባል በረራው ተቋርጦ አውሮፕላኑ በሰላም ወደ ጅቡቲ ወደሚገኘው ጣቢያ ተመለሰ ብለዋል። ማንም አልተጎዳም። የመከላከያ ቃል አቀባይ በረራዎች ቀጥለዋል ብለዋል። የቻይና ኤምባሲ የአምባሳደሩን ዴንግ ሆንግቦን ጥሪ አስመልክቶ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። በዚህ መሃል ታዲያ ቻይና የተጠቀመችው ሌዘር መሳሪያ ዓለምን እያነጋገረ ይገኛል። ይህ በርቀት በጨረር አማካኝነት የሚያጠቃው መሳሪያ አይን ላይ ጉዳት አስከትሎ አደጋ እንዲደርስ የሚያደርግ እንደሆነም ታውቋል። የቻይና ሳይንቲስቶች በእውነተኛ ሕይወት የሞት ኮከብ የኃይል ጨረር መሳሪያ ውስጥ አንድ ግኝት እንዳገኙ ከዚህ ቀደም ሪፖርቶች ወጥተው እንደነበር ይታወቃል። ቻይና አሁን የተጠቀመችው አዲሱ ከፍተኛ ኃይል ያለው የማይክሮዌቭ መሳሪያ ብዙ ትናንሽ ኤሌክትሮማግኔቲክ ሞገዶችን በማጣመር አንድ ትልቅ ትኩረት ያለው የሌዘር ጨረር ይሰራል። ልክ እንደ ስታር ዋርስ በርካታ ትናንሽ ምንጮችን ያካተተ ቅንጣቢ ጨረር በመተኮስ አደጋዎችን ያስከትላል። በትናንሽ ሌዘር መካከል ያለው የጊዜ ልዩነት ከ170 ሰከንዶች መብለጥ አይችልም ሲሉ ሳይንቲስቶች ለሳውዝ ቻይና ሞርኒንግ ፖስት አስታውቀዋል። ተመራማሪዎቹ ይህንን ውጤት በ optical fiber እርዳታ ማግኘት ችለዋል። ያ ግዙፍ የቴክኖሎጂ እድገት በ optical fiber አጠቃቀም ምክንያት የተቻለው የመሳሪያ ስርዓቱን ወታደራዊ ሙከራዎችን እንዲያሳልፍ አስችሎታል። የቻይና ባለስልጣናት መሳሪያው የአሜሪካን GPS እና ሌሎች ሳተላይቶችን ሲግናሎች ለማፈን እንደሚያገለግል ሳውዝ ቻይና ሞርኒንግ ፖስት ዘግቧል። በሚያስደንቅ ሁኔታ የሳይንቲስቶች ቡድን የጨረሮቹ ጥምረት ኃይል ከግለሰባዊ ጨረሮች ድምር የበለጠ ሊሆን እንደሚችል ይናገራል ሲል ኢንዲፔንደንትም አስነብቧል።
ጀርመን በቻይና መንግስት ጥቃት ተሰንዝሮብኛል ትበል እንጂ ቤጂንግ የጀርመን መንግስት የቻይና መርከብ በቀይ ባህር ላይ በወታደራዊ ጄት ላይ ሌዘር አነጣጠረ የሚለውን ክስ ውድቅ አድርጋለች። በጀርመን የቀረበው መረጃ በቻይና በኩል ከሚያውቀው እውነታ ጋር አይዛመድም ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ በቤጂንግ ተናግረዋል። እንደ ማኦ ገለጻ የቻይና ባህር ኃይል በኤደን ባህረ ሰላጤና በሶማሊያ ውቅያኖስ ላይ የአጃቢ ስራዎችን ሲያካሂድ የአካባቢውን ጸጥታ የማስጠበቅ ኃላፊነቱን እየተወጣ ነው ብለዋል። ጀርመን በዚህ ሳምንት በሐምሌ ወር መጀመሪያ ላይ በተፈጠረው ክስተት በበርሊን የሚገኘውን የቻይና አምባሳደር ጠርታለች። በጀርመን ዘገባ መሰረት አንድ የቻይና የጦር መርከብ ያለምንም ምክንያት እና ያለምንም ግንኙነት በጀርመን የስለላ አውሮፕላን ላይ ሌዘር አነጣጥሯል። አውሮፕላኑ የንግድ መርከቦችን በየመን ሁቲ ሚሊሻዎች ከሚሰነዘረው ጥቃት ለመከላከል በአውሮፓ ህብረት አስፒድስ ወታደራዊ ዘመቻ አካል ሆኖ በቀይ ባህር ላይ እየተጓዘ ነበር። የጀርመን ውጭ ጉዳይ ሚኒስቴር ዮሃን ዋዴፑል ለሪዳክሽን ኔትወርክስ ዴችላንድ የሚዲያ ቡድን በሰጡት አስተያየት ቻይና ተግባሯን እንድታብራራ ጠይቀው በርሊን ማንኛውንም የቻይና መደበኛ ያልሆነ ባህሪ ትቃወማለች ብለዋል። በኢራን የሚደገፉት የሁቲ ታጣቂዎች ከጋዛ ፍልስጤማውያን ጋር በመተባበር በእስራኤልና መርከቦች ላይ በቀይ ባህር ላይ ጥቃት እያደረሱ ነው። ማክሰኞ በሁቲዎች ጥቃት ሁለት የባህር ተጓዦችም ተገድለዋል። የአውሮፓ ህብረት የአስፒዲስ ተልዕኮ በየካቲት 2024 የቀይ ባህርን አሰሳ ለመጠበቅ እንደ አንድ የመከላከያ የባህር ደህንነት ተግባር አቋቁሟል። ዴር ስፒገል የተሰኘው የጀርመን የዜና ማሰራጫ እንደዘገበው በየመን የባህር ዳርቻ የተከሰተው ክስተት በጅቡቲ የሚገኘውን የጀርመን የስለላ አውሮፕላን ለስራው ተከራይቷል ብሏል። እስከ አራት ወታደሮችን መያዝ ይችላልም ሲልም ገልጿል። እንደ ዘገባው ከሆነ የሌዘር አደጋው የተከሰተው አውሮፕላኑ ወደ ቻይናዊ ፍርጌት ሲቃረብ ነው። ከተለመዱት ልማዶች ጋር በመጣስ የቻይና መርከብ ሰራተኞች የድግግሞሽ ግንኙነት አልፈጠሩምም ሲልም አክሏል። የጀርመኑ አውሮፕላን ምን አይነት ጉዳት እንደደረሰበትም ሆነ እንዳደረሰ ግን ማጣራቱ እስከዚህ ጊዜ እየተደረገ ስለሆነ እስካሁንም ምንም አልታወቀም ሲሉ ዴር ስፒገል ዘግበዋል። ክስተቱ በክልሉ አነስተኛ የአየር ትራንስፖርት አለመኖሩን ግን ያሳያል። የቻይና ጦር ምዕራባውያን ኃይሎች ላይ ሌዘር ተጠቅሟል ተብሎ ሲከሰስ ይህ የመጀመሪያው አልነበረም። ይህ እርምጃ ፓይለቶችን ለጊዜው ለማሰወር እና የአውሮፕላን ኤሌክትሮኒክስ ስርዓቶችን ሊጎዳ እንደሚችል ግን ተነግሯል። እንደ አውሮፓውያን አቆጣጠር በ2018 የፔንታጎን ቻይናውያን በጅቡቲ ከሚገኙት የአሜሪካ ጦር ሰፈር በሚንቀሳቀሱ የአሜሪካ አባሪዎች ላይ ወታደራዊ ደረጃ ያላቸውን ሌዘር ጠቋሚዎችን እያበሩ ነበር። ይህ በምስራቅ አፍሪካና በየመን ሽብርተኝነት ለመከላከል ስራ ላይ ይውላል ሲሉም የቻይና ባለስልጣናት ከዚህ ቀደም መግለጻቸው ይታወሳል። በአንድ አጋጣሚ በC-130 ጭነት አውሮፕላን ላይ የነበሩ ሁለት አብራሪዎች ወደ ጣቢያው ለማረፍ ሲገቡ ቀላል የአይን ጉዳት ደርሶባቸዋል ተብሏል። ዋሽንግተን መደበኛ ዲፕሎማሲያዊ ቅሬታ ስታቀርብ ቤጂንግ ቅሬታዋን ውድቅ አድርጋለች። ቻይና እንደ አውሮፓውያን አቆጣጠር በ2017 በጅቡቲ የባህር ኃይል ሰፈር ከአሜሪካ facility አቅራቢያ በፍጥነት እየሰፋ ለሚሄደው የታጠቁ ኃይሎች የመጀመሪያ የባህር ማዶ ጣቢያ መክፈቷ የሚታወስ ነው። በተያያዘም ሁቲ በቀይ ባህር በሚገኙ ሶስት መርከቦች ላይ በፈጸመው ጥቃት ሶስት ሰዎች ሲገደሉ ሁለት ሰዎች ደግሞ መጎዳታቸው ተሰምቷል። የየመኑ አማጺ ቡድን ሁቲ የላይቤሪያ ባንዲራ እያውለበለቡ በነበሩ ዕቃ ጫኝ መርከቦች ላይ ድንገተኛ ጥቃት ፈጽሟል ተብሏል። ጥቃቱ የተፈጸመው በታጠቁ ታጣቂዎች በተያዙ 8 ፈጣን ጀልባዎች ሲሆን ቢያንስ 200 የአርፒጂ አይነት ጸረ ታንክ ሮኬቶችን በመተኮስ ነው። በጥቃቱ አራት ሰው አልባ መርከቦች ተሳትፈዋል። መርከቧ በታጠቁ የውጭ የጸጥታ አባላት ሲጠበቅ ከነበረው ተኩስ በመመለስ ከአራቱ USV ሁለቱን በተሳካ ሁኔታ ማጥፋቷ ተነግሯል። በተጨማሪም የቀሩት ሁለቱ USV ዎች ከመርከቧ ጋር ተጋጭተው የነበረ ሲሆን በኋላም በሶስት ጸረ መርከብ ሚሳኤሎች ተመትተዋል። በአጠቃላይ 22 የበረራ ሰራተኞችን በየመን የባህር ዳርቻ ጥበቃ ኃይሎች ታድጓል። የአውሮፕላኑ አባላት 17 የፊሊፒንስ ዜጎች፣ አንድ ሮማኒያ፣ አንድ ቪየትናም እና 3 የስሪላንካ የጸጥታ አባላት ይገኙበታል ተብሏል። የተባበሩት አረብ ኤምሬቶች አዳኞች ረቡዕ በቀይ ባህር የየመን የሁቲ አማጽያን ጥቃት በደረሰባቸው የላይቤሪያ ባንዲራ እያውለበለቡ በነበረው መርከብ በሕይወት የተረፉትን ፍለጋ መጀመራቸውን ባለስልጣናቱ አስታውቀዋል። የግሪክ ንብረት በሆነው ዘላለም ሲ ላይ የተፈጸመው ጥቃት በኢራን የሚደገፉ ሁቲዎች በእሁዱ ቀይ ባህር ውስጥ ሌላ መርከብ በሆነው በጅምላ ተሸካሚ አስማታዊ ባህር ላይ ጥቃት ከሰነዘሩ በኋላ ሰምጠዋል። ጥቃቱ ከቅርብ ሳምንታት ወዲህ ተጨማሪ መርከቦች ሲያሳልፉ ማየት በጀመረው 24 መገባደጃ ጀምሮ በሀውቲዎች በመጓጓዝ ላይ ያደረሱት የመጀመሪያው ጥቃቶች ሆነው መመዝገብ ችለዋል። በእንግሊዝ ጦር የሚተዳደረው የዩናይትድ ኪንግደም የባህር ንግድ Operation Center በሰጠው ምክር በዘላለም ሲ ተሳፍረው ለነበሩት የፍለጋና የማዳን ስራዎች በአንድ ጀንበር ጀምሮ እስካሁን አምስት የአውሮፕላኑ አባላት መትረፋቸውንም ገልጸዋል። የመርከቧ ሁኔታ ወዲያውኑ ሊረጋገጥ አልቻለም። ምንም እንኳን ከፍተኛ ጉዳት ቢያጋጥመውም ስለ አጠቃላይ ሁኔታው ግን እስካሁን ምንም አልተባለም። በትናንሽ ጀልባዎችና ቦምብ በሚጭኑ ሰው አልባ አውሮፕላኖች የተኩስ እሩምታ ሲደርስበት የጅምላ አጓጓዡ መርከብ ወደ ሰሜን ወደ ስዊዝ ካናል ሲያመራ ነበር። በአውሮፕላን ውስጥ የነበሩት የደህንነት አባላትም መሳሪያዎችን ተኮሱ ሲል የአውሮፓ ህብረት ኦፕሬሽን አስፒዲስ እና የግል የደህንነት ድርጅት አምበሪ ሁለቱንም ዝርዝሮች ዘግበዋል። ሁቲዎች ጥቃቱን ባይናገሩም ይህን ለማድረግ ቀናት ሊወስዱ ይችላሉ። ልክ እንደ አሜሪካ የውጭ ጉዳይ መስሪያ ቤት በስደት ላይ የሚገኘው የየመን መንግስትና የአውሮፓ ህብረት ኃይል አማጽያኑን ተጠያቂ አድርገዋል። እነዚህ ጥቃቶች በኢራን የሚደገፉ የሁቲ አማጽያን የመርከብ ነጻነትና በክልላዊ ኢኮኖሚያዊና የባህር ላይ ደህንነት ላይ የሚያደርሱትን ቀጣይ ስጋት ያሳያል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ ታሚ ብሩስ ተናግረዋል። ዩናይትድ ስቴትስ ግልጽ ሆናለች። የመርከብ ነጻነትንና የንግድ መርከቦችን ከሀውቲ የሽብር ጥቃቶች ለመጠበቅ አስፈላጊውን እርምጃ መውሰዳችንን እንቀጥላለን ሲሉም ገልጸዋል። የአውሮፓ ህብረት ኃይል የተጎጂዎችን መረጃ አቅርቧል። ከቆሰሉት የአውሮፕላኑ ሰራተኞች አንዱ እግሩ ተቆርጧል ያለ ሲሆን ሰራተኞቹም በመርከቧ ላይ ይቆያሉ። አሁን በቀይ ባህር ውስጥ እየተንሳፈፈ ነው ሲልም አክሏል። ሶስቱም መርከቦች መስመጣቸውን የአውሮፓ ህብረት ባህር ኃይልም አስታውቋል።